መዓት ጥቅሶችን ነው የምናነሳው። ግን አሁን ጥቅስ ማንሳቱን ትተን verse by verse focus አድርገን በደንብ ነው የምናየው። እኔ እንደዛ ነው የማጠናው። የራሴ trend ምንድን ነው? ተንበርክኬ ቃሉን እገልጠዋለሁ፣ በደንብ meditate አደርጋለሁ፣ ጸልይበታለሁ፣ በደንብ አድርጌ ህይወቴን በዛ እያየው ነው። የኔ trend እንደሱ ስለሆነ ነው እንደሱ ማደርገው ማለት ነው። Hope ሁላችሁም ደስተኞች እንደምትሆኑ እርግጠኛ ነኝ። እንግዲህ የዛሬውን ትምህርት ምንም እንኳን በማያመች ቦታ ላይ ቢሆንም እሰማችኋለሁ በደንብ ጆሮዬን ሰጥቼ ብለዋል ሁለት እህቶች guest ላይ ቀደም። በጣም impressive የሆነ word ነው። እሰማችኋለሁ፣ መስማት እንዳልችል ምንም የሚከለክለኝ የለም፣ እሰማችኋለሁ የሚል ነገር ተናግረዋል እና አሁንም ለመስማት ዝግጁ የሆናችሁ ሰዎች እንደተለመደው አንድ ቁጥር ብትጽፉልኝ በጣም ደስ ይለኛል። 325 ነው እኔ ጋር የሚለው። እንግዲህ አንደኛ guest ላይ ስትመጡ የእናንተ follower ኦች ያያሉ፣ guest ላይ መሆናችሁን ተከትለው ይመጣሉ። ሁለት share ብታደርጉ ደግሞ የጌታን ባሪያ ወግ ማዕረግ አሳያችሁት ማለት ነው። እና ማአሶች ናቸው የሚመጡት። እኔ እኮ አንዳንድ ቤት within 5 minute 1K ይገባል። እኔ ጋር ግን በጸሎት በምልጃ የተቃውሞ ጸሎት ካደረግኩ በኋላ ነው እንትን የሚለው። ለምን እንደሆነ በጣም ነው የሚገርመኝ። ግን በእውነት እኔ ቤት ስትመጡ ህይወታችሁ ለምን እንደሚቀዘቅዝ ለምን እንደሚበርዳችሁ አይገባኝም። እና ጭቅጭቅ ደግሞ አልወድም። እኔ ትዳር ይመስል ቲክቶክ ላይ ጭቅጭቅ፣ ንዝንዝ፣ copy link አድርጎ tap tap አድርጎ share አድርጎ ራሱ አንዳንድ ቤት አንዳንድ እህቶች ቤታቸውን ሲከፍቱ ገና copy link እባካችሁ please ምናምን ሲሉ ጸልያለሁ። ጌታ ሆይ ዝም አሰኛቸው እላለሁ። ለምን ሰው በእንግድነት መጥቶ ውሃ ይቀርብለታል፣ የሆነ ነገር ይቀርብለታል እንጂ copy link tap tap ይሄን አምጣ ያን አምጣ እንደዚህ አይባልም። በጣም ነው የሚገርመው። እና እሱ ስለሚከብደኝ ዝም ነው የምለው። ግን የኔ ቤት ደግሞ የባሰ ሆነ። እስቲ የጌታ ባሪያውን ወግ ማድረጉን እያየ ነው። በእውነት 500 በአንድ ጊዜ ገባ። ካለመናገር ደጃዝማችነት ይቀራል አለ አማራ ሲተርት። እሺ ጌታን እጅግ አድርጌ አመሰግናለሁ። Encourage አደርጋችኋለሁ። እግዚአብሔር እኔን ሲጠራኝ አንደኛ ቃሉን እንዳስተምር ነው፣ ሁለተኛ እንድጸልይ ነው። ዋነኛ በእግዚአብሔር ቤት ውስጥ ትልቁ ስራዬ ቃሉን ማጥናት፣ ቃሉን ማስጠናት፣ መጸለይ ነው። በቃ ዋነኛ ስራዬ እሱ ነው እና ሐዋርያቶች ሐዋርያ ስራ ምዕራፍ 6 ላይ ቁጥር 4 ላይ እኛ ለቃልና ለጸሎት እንተጋለን እንዳሉት ማለት ነው። እና እንግዲህ ሌሎቻችሁ ለምን እንደተለያችሁ እኔ ራሳችሁን ፈትሹ። የኔን ነው የነገርኳችሁ፣ የእናንተን ደግሞ አልተቃወምኩኝም። ምንም ብታገለግሉ ለምን አገለግላችሁ እግዚአብሔር አይልም። ግን የኔን ነው የነገርኳችሁ። ስለዚህ እንደ ቃሉ አገልጋይ በጣም ትልቅ ሸክም ነው ያለኝ ሰው ውስጥ የእግዚአብሔር ቃል እንዲሰርጽ ካለኝ ፍላጎት አንጻር እና የዳኑበትን የእግዚአብሔርን ቃል የማያውቁ ሰዎች ምን ተብሎ ይሰየማሉ? ከብዙ ሴቶች መካከል የወለደችውን እናታቸውን እንደማያስታውሱ ናቸው ይባላል እና የዳንበትን ወንጌል የዳንበትን እውነት ለሚጠይቁን ሁሉ መልስ ለመስጠት ይቻለን ዘንድ አቀላጥፈን የምንናገር መሆን አለብን። ድሮ እኛ ጌታን ስንቀበል የመጀመሪያ ወር ላይ በቃ ምላሳችን ቱቱቱቱቱ ነበር የሚል የነበረው እና ምንድን ነው ያቀመሷችሁ ይሉን ነበረ። በቃ ከዛ ፊት አንናገርም። ከዛ በኋላ እግዚአብሔር ኤፍታ ብሎ በቃ ምን አቅምሷችሁ ነው እንደዚህ እንደ እንዝርት ሾራችሁ ይቀኑብን ነበረ። አሁን ዛሬ እኮ ብዙ ሰው እንደሱ አይደለም። እና የስህተት አስተማሪዎች የስህተት ትምህርታቸውን የሚያውቁትን ያህል እኛ የዳንበትን ወንጌል አናውቅም። እና ይሄ ሁሉ ማወራው ለምንድን ነው? Copy link እያደረጋችሁ ለቃሉ appetite ኣችሁን ለመክፈት ብዬ ነው፣ ውስጣችሁን ለማነሳሳት ብዬ ነው። እና ጆሮአችሁን ሰጥታችሁ ስሙ። መስማት የማትችሉ የምትቁነጠነጡ ሰዎች እጃችሁን ጆሮአችሁ ላይ ጭናችሁ ጸልዩ፣ ልባችሁ ላይ ጭናችሁ ጸልዩ። ለመስማት ጸጋ ያስፈልጋል። በነገራችን ላይ ለመናገር ጸጋ እንደሚያስፈልገን ሁሉ መስማት በጣም ከባድ ነገር ነው። በጣም ትልቅ ስራ ምንድን ነው ቢባል መስማት ነው። እና ለመስማት ጸጋን መጠየቅ ያስፈልጋል። ለምን ጊዜው በጣም እየከፋ እየሄደ ስለሆነ ካልሰማችሁ እንዴት ነው ይህንን ክፉ ዘመን የምትታገሱት የምታልፉት? የሚገባብን የእግዚአብሔር ቃል ውስጣችን ሰርጾ ሲገባ አሁን ውጭ ያለውን ተግዳሮት ውስጥ ያለውን ተግዳሮት ተቋቁመን ጥቅስ የሚጠቅሱ ሰዎች እኮ አሉ። ጭልጥ ብለው ኃጢአት ውስጥ ገብቶ ገና ጨምርልሃለሁ የሚሉ ሰዎች አሁን ማለት ነው። ጸጋ ፍለጋ ብቻ ነው ቤቱ ሽር ጉድ ማለት ያለብን። ሰው በቃ የሆነ አሰስገሰሱን እያግበሰበሰ በእውነት አሰስገሰሱን እያግበሰበሰ በእግዚአብሔር ቤት ውስጥ በጥያቄ እየተሞላም በጥያቄ እየተሞላም በእንቆቅልሽ እየተሞላ ነው ያለው እና በእግዚአብሔር ነገር በጣም ልንበለጽግ ይገባል። ትላንትና ማታ ጸሎት ፕሮግራም ነበረን። በጸጋ ስለመበልጸግ እየጸለይን ነበረ። በጸጋ ባለጠጋ መሆን ይቻላል። የዚህ ዓለም ሀብት ብናጣ፣ ንብረት ብናጣ፣ ቅርስ ውርስ ብናጣ በእግዚአብሔር ጸጋ በሰማያዊ ጸጋ ባለጠጋ መሆን ይቻላል። ስለዚህ እንደሱ እንድታደርጉ በጌታ ፍቅር ነው የማበረታታችሁ። እግዚአብሔር ዘመናችሁን ይባርክ። ሁላችሁንም በጣም ነው የምወዳችሁ እና ደግሞ የእግዚአብሔርን ቃል ለመስማት ስለመጣችሁ በጣም ደስተኛ ነኝ። መቼም topic ኡን ምንድን ነው ይሄ ነገር? Topic ኡን አይታችሁ ስትገቡ ለመማር እንደመጣችሁ እርግጠኛ ነኝ። ስለዚህ እንግዲህ እንቀጥላለን ማለት ነው። ፈቃደኛ የሆነ ለመጸለይ እችላለሁ የሚል ሰው አንድ ቁጥር ይጻፍልኝና ፕሮግራማችንን በጸሎት ይክፈትልን። ከዛ ወደ ትምህርት እንገባለን። Guest ላይ ማምጣት የምትችሉ ሰዎች 7 ቁጥር ጻፉልኝና አንድ ቦታ ስላለ አንድን ሰው ወደ ላይ አመጣለሁ። ከዛ በኋላ ሰዎች ኔትወርክ ባይመቻቸውና ቢወርዱ እነሱን ለመመለስ ስል ወደኋላ አልመልሳቸውም። ምክንያቱም እያስተማርኩ እያለ ድምፅ ስለሚቆራረጥ ማለት ነው። እንደሱ እንዳይሆን ይቅርታ ጠይቃለሁ። ስለዚህ guest ላይ መምጣት የሚችል ሰው፣ ተረጋግቶ መቀመጥ የሚችል ሰው አንድ ቁጥር ይጻፍልኝ። አንድ verse ላይ ብቻ ነው focus የምናደርገው። በጣም ድንቅ የሆነ ጊዜ ይኖረናል። አላስረዝምም። በጣም ቅልብጭ ያለች የእግዚአብሔርን ቃል አካፍያችሁ ወደ ሌላ ፕሮግራም እንሄዳለን ማለት ነው። ክብር ለኢየሱስ ሲሆን ኢየሱስ ጌታ ነው። ተባረኩልኝ። በጣም ነው የምወዳችሁ። ማነው ለመጸለይ የተዘጋጀ? Who is ready? ጌታ ሆይ እኔ ብቻ ቀርቻለሁ። እኔ ብቻዬን ቀርቻለሁ ብዬ ልጸልይ ነው። ኪድ ያለሽበት አይመችም እናት።
ቆይ ላስተካክልሽ።
እሺ።
ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ትልቅ ነው።
አሜን።
ኢየሱስ ያድናል። ሃሌሉያ ሃሌሉያ።
በዙፋኑ
ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው ነው። ሃሌሉያ። ይህን እድል የሰጠን እግዚአብሔር ነው።
እኔንም ከእናንተ ጋር የደባለቀኝ እግዚአብሔር ነው። ክብር ለሱ ይሁንለት። ስሙን ከፍ ልናደርግ፣ ልናወዳድሰው፣ ድምፁን ልንሰማ በዚህ አለንና እግዚአብሔር የተመሰገነ ይሁን። ከሚታይ ከማይታይ ነገር ሁሉ ጠብቆ አሁን በዚህ ሰዓት ያደረሰን፣ በሰዓታት ውስጥ ራሱ ስንት ነገር አለ። እግዚአብሔር ግን ለስሙ ክብር ሲል ስሙ ሊጠራብን ስለወደደ፣ እግዚአብሔር በዓላማው ጨካኝ ስለሆነ እኛም በዚህ ሰብስቦናል። የእሱን ዓላማ አስፈጻሚ አድርጎናል። ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እናመሰግነዋለን። እግዚአብሔር ሆይ ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግንሃለን። መንፈስህ በዚህ ሰብስቦናል። አንተ የምትለንን ልንሰማ፣ የምትመክረንን፣ የምትገስጸንን ለራሳችን አድርገን እንድንቀበል በኢየሱስ ክርስቶስ ስም አይምሯችንን እንድትከፍት እጸልያለሁ። የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ ሆይ መንፈስ ቅዱስ ይህን ቦታ አንተ እንድትቆጣጠር፣ እግዚአብሔር ሆይ የምትለንን እንድትለን፣ እግዚአብሔር ሆይ የማንረሳው አይነት እግዚአብሔር ሆይ ትምህርት እንዲሆንልን፣ በልባችን ውስጥ ታትሞ የሚቀር ትውስታ ያለው ትምህርት በውስጣችን እንዲሆን እግዚአብሔር ሆይ መንፈስህ ለመንፈሳችን እግዚአብሔር ሆይ እየመሰከረ ደስታን እየጫረብን መስማት እንዲሆንልን ያንተ መንፈስ እንዲያግዘን እንዲረዳን እግዚአብሔር ሆይ የቃልህን እውቀትና እውነት ጥበብ በኢየሱስ ክርስቶስ ስም በባሪያህ እንድትገልጥ እኛም ሰሚ ጆሮ እንዲኖረን እንድትረዳን በኢየሱስ ስም እጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም ስለ እያንዳንዱ ከማለዳ ጀምሮ የነበረንን ሁሉ እግዚአብሔር ሆይ አንተ ከኛ ጋር እንደነበርክ ሁሉ አሁንም ደግሞ ከዚህ በኋላ ያለውን ሰዓት ከኛ ጋር በመሆን እግዚአብሔር ሆይ በምልክት በድንቅ እግዚአብሔር ሆይ እነሆ በኢየሱስ ክርስቶስ ስም አንተ በመካከላችን ሆነ እግዚአብሔር ሆይ እኛን እግዚአብሔር ሆይ እንደገና እንደሚያብብ እንደገና እንደሚናፍቅ አንተን እንደሚናፍቅ እግዚአብሔር ሆይ ለቃልህ እግዚአብሔር ሆይ ጊዜ ቦታ እንድንሰጥ እግዚአብሔር ሆይ የረዳህን አንተ ነህና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስምህን በመካከላችን አክብር። ኃይልህ ይገለጥ፣ የቃል እውቀት ይገለጥ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሰሚዎች አድርገን ጌታ ሆይ እግዚአብሔር ሆይ ከኛ ውስጥ የሚለቅም ክፉ ይመታ። አባት ሆይ በኢየሱስ ክርስቶስ ስም በቃልህ እንድንኖር ደግሞ እርዳን፣ ኃይልን ስጠን። እግዚአብሔር ሆይ የቃልህ ውበት፣ እውነት፣ እውቀት በባሪያ ስትገልጥ እግዚአብሔር ሆይ በእኛም ደግሞ እውነቱ እንዲገለጥ በኢየሱስ ስም እርዳን። ሁሉ ላንተ ስም ክብር ይሁን። ሰዓት ጊዜውን ተረከብ። ለነዚህ ላሉ እህት ወንድሞች በኢየሱስ ክርስቶስ ስም ጌታ ሆይ የሚቆሙበት የምንቆምበት እግዚአብሔር ሆይ ጸጋ ለእያንዳንዳችን ይለቀቅልን። ዛሬ ሰምተን ነገ የምንጠፋ ሰዎች ሳንሆን እግዚአብሔር ሆይ በሰጠን ዕድሜና ዘመን ከአንተ ጋር የምንሆንበት ከአንተ ጋር የምንጣበቅበት የቃልህ ናፍቆት እንዲይዘን በኢየሱስ ክርስቶስ ስም አይምሯችንን ክፈት። ሁሉ ለአንተ ስም ክብር ይሁን። በኢየሱስ ስም አሜን፣ አሜን። ተባረኩ ቅዱሳን።
አሜን። ተባረኪልኝ። ጌታ ኢየሱስ ዘመንሽን ይባርከው። Copy link ኡ almost 1.7 ደርሷል። 300 ብቻ ነው የሚቀረው። ከዛ በላይ እንዳታደርጉ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው ደስ ያለኝ ወንድዬ፣ እግዚአብሔር ዘመንህን ይባርክ። በቀጥታ ወደ ትምህርቱ ነው የምንሄደው። ምናልባት copy paste ማድረግ የምትችሉ ሰዎች ካላችሁ አንድ verse ብቻ ስለሆነ በጣም meditate እንድናደርግ የእግዚአብሔርን ቃል እንድናሰላስል በድጋሚ በጌታ ፍቅር ላበረታታችሁ እወዳለሁ። ደግሜ ደጋግሜ የምልበት የራሴ የሆነ ምክንያት ስላለኝ ነው እና በጣም attention ሰጥታችሁ ስሙ። እንደው በእንባ ነው እንደ አገልጋይ እንደ ቃሉ አገልጋይ በእንባ ነው የምለምናችሁ።
ምናልባት የሰው ድምፁ፣ የሰው የቃላት አገላለጡ ምናምን ባይመች እንኳን ትዕግስት ኖሯችሁ በደንብ ይህንን የከበረውን የእግዚአብሔርን ቃል በድጋሚ እንድትሰሙ በጌታ ፍቅር አበረታታለሁ የምልበት የራሴ የሆነ ምክንያት አለኝ። ይሄ ቃል የሰውን ሕይወት ይሰራል። የሰው ሕይወት ቺፕስ አይደለም፣ አንድ ጊዜ ተጠብሶ የሚደርስ። የሰው ሕይወት ደግሞ አንድ ሰው ከጀርባ ይዞት እጅ ተጭኖ ተጸልዮበት ዘይት ፈሶለት ወድቆ ሲነሳ የሚለወጥበትም አይደለም። Process ነው። በጣም አዳጋች እና አታካች የሆኑ የህይወት ልምምዶችን ታልፋላችሁ። ምክንያቱም ህይወት ነዋ፣ የዘላለም ህይወት የምናገኝበት መንገድ ስለሆነ በብዙ መንገድ ነው እግዚአብሔር የሚያሳልፈን እና በእግዚአብሔር ቤት ውስጥ እንደኖረ፣ የእግዚአብሔርን ቃል እንደሚያውቅ፣ ህይወት ላይ እንደሚሰራ አገልጋይ encourage ላደርጋችሁ እፈልጋለሁ። በጣም ትኩረት እንድትሰጡ፣ የእግዚአብሔርን ቃል ስትሰሙ በጣም ጆሯችሁን ከፍታችሁ እንድትሰሙ፣ ትኩረት እንድትሰጡ እንደገና ድጋሚ ላሳስባችሁ እወዳለሁ። ይህን ሁሉ ተናግሬ አልሰማህም የምትሉ ሰዎች ካላችሁ ደግሞ እኔ የለሁበትም፣ እኔ የለሁበትም። እና ዕብራውያን ምዕራፍ 11 ቁጥር 5 ላይ ያለውን ቃል ነው የማነብላችሁ። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ድጋሜ ላንብብላችሁ። ሄኖክም ሞትን እንዳያይ በእምነት ምን አደረገ? ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። በጣም የሚገርም ቃል ነው። በጣም ቁልፍ የሆነ ቃል ነው። በቃል ለማጥናት የሚመች፣ በቃል ቃሉን ካጠናችሁ በኋላ ደግሞ ሀሳቡን በደንብ ለመያዝ ግልጽ የሆነ፣ ራሱን በራሱ ትንትን አድርጎ ሙሉ ሀሳብ የያዘ ጥቅስ ነው። በጣም የተወደደ ጥቅስ ነው። እንደዚህ አይነት ጥቅሶችን በመጽሐፍ ቅዱሳችሁ ውስጥ አታገኙም። በጣም አልፎ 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 ካልሆነ በቀር አይገኝም። እና ወንድማችን ሄኖክ እንግዲህ የአዳምን የዘር ሐረግን ስንቆጥር ሰባተኛው ትውልድ ነው። ሰባተኛ ትውልድ ነው። አዳምን አንድ ብላችሁ ስትጠሩ፣ ቀጥሎ ሴትን ሁለት ስትሉ፣ ከዛ እያላችሁ ስትሄዱ ሰባተኛ ትውልድ ነው ወይም ሰባተኛ ዘር ነው ማለት ነው። እና ይሄ ሰው በጣም የተመሰከረለት በምንድን ነው ቢባል አካሄዱን ከእግዚአብሔር ጋር በማድረጉና እግዚአብሔርን ደስ በማሰኘቱ ምክንያት በጥፋት አለመወሰዱን፣ በእግዚአብሔር መወሰዱን የሚናገር፣ ለመጀመሪያ ጊዜ በመጽሐፍ ቅዱሳችን ውስጥ ሞትን ሳያይ፣ ሞትን ሳይቀምስ ከተወሰዱ ሰዎች መካከል የመጀመሪያ ሰው ነው። ሁላችሁም እንደምታውቁት ሞትን ሳያዩ ከተወሰዱ ሰዎች መካከል የመጀመሪያው ነው። የመጀመሪያው ሄኖክ ነው። በመቀጠል የምናገኘው አንዱ ደግሞ ማን ነው? ኤልያስ ነው። እንግዲህ ሞትን ያልቀመሰበት ምክንያት ምንድን ነው የሚለውን በኋላ ላይ ትንሽ ትንትን አደርግላችኋለሁ። ግን አንድ ነገር እንድትሰሙኝ በደንብ የምፈልገው ነገር ባለፈው ሳምንት ስንመለከት በቃየል እና በአቤል መካከል በነበረው ጥሩ ባልሆነ ግንኙነት ምክንያት ታላቅየው ቃየል ታናሹን አቤልን እንደገደለው፣ አቤል ማለት ከንቱ ማለት እንደሆነ፣ ንፋስ ማለት እንደሆነ፣ እንደሚወሰድ፣ ብዙም ረጅም ዓመት በምድር ላይ እንደማይቆይ ተረድተው ቤተሰቦቹ አቤል ብለው እንደጠሩ፣ ቃየል ግን የመጀመሪያ ልጅ እንደሆነ፣ አዳምና ሔዋን ለመጀመሪያ ጊዜ ወንድ ልጅ ሲቀበሉ እግዚአብሔር ወንድን ልጅ ሰጥቶኛልና ሲሉ ቃየል ብለው እንደጠሩ፣ ቃየል ማለት ከእግዚአብሔር የተገኘ ወንድ ልጅ እንደሆነ፣ ከእግዚአብሔር የተገኘው ወንድ ልጅ ጻድቅ የሆነውን አቤልን እንደገደለው፣ አሸናፊው ማን ነው ብለን ደግሞ ስናወራ ባለፈው ሳምንት በሰውኛ አሸናፊ የሚመስለው ቃየል ነው። ተሸናፊ የሚመስለው አቤል ነው። በእግዚአብሔርኛ ግን አሸናፊው አቤል ነው፣ ተሸናፊው ቃየል ነው። በምድር ላይ ስትመለከቱ ስኬት የሚባለው መኖር ነው፣ ድል መንሳት ነው፣ ሞትን ማምለጥ ነው። በእግዚአብሔርኛ ግን ስትመለከቱ ክፋት ካለ፣ አመፅ ካለ መወሰድ ነው ድል መንሳት ማለት። ስለዚህ አቤል ድል የነሳ ሰው ስለሆነ ነው ዕብራውያን ምዕራፍ 11 ላይ የእምነት አርበኞች፣ የእምነት አባቶች ምዕራፍ ውስጥ የተመዘገበው። ስለዚህ አቤል አሸናፊ ነው፣ ቃየል ተሸናፊ ነው ብለናል። እንግዲህ አቤል ከሞተ በኋላ ሶስተኛ ልጃቸው፣ የአዳምና የሔዋን ሶስተኛ ልጃቸው ማን ይባላል? እስቲ የ100 ብር ጥያቄ ነው። ማን ነው የሚመልስልኝ? አቤል ከሞተ በኋላ አዳምና ሔዋን የወለዱት ሶስተኛ ልጃቸው ሴት ይባላል። ሴት ማለት በነገራችን ላይ ሴት ናት ማለት ሳይሆን ሴት ማለት ወንድ ነው። ሴት ማለት ምትክ ማለት ነው። ሴት ማለት ምትክ ማለት። ስለዚህ የአዳም ሶስተኛው ልጅ ሴት ይባላል። ቃየል አልሞተም። እድሜ ተጨምሮለት ያየኝ ሁሉ ይገለኛል ባለ ጊዜ እግዚአብሔር ማንም እንዳይገለው ምልክት ካደረገለት በኋላ ዘሩ በምድር ላይ እጅግ በጣም እየበዛ እየሄደ ነው። የጻድቅ ሰው ዘር የለም። የአመፀኛ ሰው ዘር አለ። የጻድቅ ሰው ዘር የለም። ስለዚህ አቤል ከሞተ በኋላ እግዚአብሔር ሌላ ምትክ ብሎ የጻድቅ ዘር የሆነ አንድ ሴትን አመጣ ማለት ነው። ስለዚህ የአቤል በአመፃ ቀጥሏል። ማነው? የቃየል በአመፃ ቀጥሏል። የሴት የዘር ሐረግ ደግሞ በጽድቅ ቀጥሏል። መጀመሪያ ጽድቅን ያደረገው አቤል ሞቷል። ይሁን እንጂ ሴትም ደግሞ አቤል በከፈለው የህይወት መስዋዕትነት መንገድ የሚከፍለውን ዋጋ ለመክፈል በጽድቅ መንገድ ቀጥሏል። ማን? ሴት። ሴት እንግዲህ በምድር ላይ እየኖረ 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 እያለ ሰባተኛው የዘር ሐረግ ላይ ማን ተወለደ? ሄኖክ ተወለደ። ሄኖክ ማለት የስሙ ትርጓሜ ጻፉልኝ፣ disciplined ማለት ነው። Devoted የሆነ ማለት፣ dedicated ማለት ነው። ራሱን ለእግዚአብሔር እየሰጠ። አቤት እንዴት መታደል ነው! 28 ሰዎች እዚህ ቤት አላችሁ። ስንቶቻችሁ ራሳችሁን ለእግዚአብሔር እንደሰጣችሁ አላውቅም። ይሄ ሄኖክ የሚባለው ሰው የተመሰከረለት በምንድን ነው ቢባል ከነስሙ ለእግዚአብሔር የተሰጠ፣ ራሱን ለእግዚአብሔር ያስገዛ፣ disciplined የሆነ፣ አሸናፊ የሆነ ህይወት የሚኖር፣ ድል የሚነሳ ህይወት የሚኖር፣ ዓለምን ያንበረከከ፣ ሰይጣንን ያንበረከከ፣ ውስጡ ያለውን የኃጢአትን ተፈጥሮ ያንበረከከ ሰው ነው። በዚህ ጊዜ እኮ ብትመለከቱ ብዙ ሰዎች ተሸንፈው ነው የሚኖሩት።
ቤቱ ይቁጠረው፣ እኔ ቤቱን አልቆጥረውም እንጂ ብዙ ሰዎች ተሸንፈዋል። ዓለም አድክማቸዋለች። ስጋ አድክሟቸዋል። ሰይጣን አድክሟቸዋል። በብሉይ ኪዳን ዘመን ግን ሄኖክ አሸንፎ ነበር፣ አሸናፊ ነበር። ራሱን ለእግዚአብሔር የሰጠ ነበረ። የሚከፈለውን ዋጋ ለመክፈል የተዘጋጀ ሰው ነበረ። ምን ይላል? እግዚአብሔርን ደስ ያሰኘ ሰው ነበር ይላል። እግዚአብሔርን ደስ የሚያሰኝ ሰው ነበረ። ለእግዚአብሔር ራሱን የሰጠ ሰው ነበረ። እግዚአብሔርን የሚያከብር ሰው ነበረ። እግዚአብሔርን የሚወድ ሰው ነበረ። እግዚአብሔርን የሚያገለግል ሰው ነበረ። ከአመፃ የራቀ ነበረ። የጽድቅን ጎዳና ሌት ተቀን የሚፈልግ ነበረ። የሚያስፈልገውን ዋጋ፣ የሚያስከፍለውን ዋጋ ለመክፈል የተዘጋጀ ሰው ነበረ። እና ይህ ሰው ዝም ብሎ ተራ ክርስቲያን አይደለም። አሸናፊ ክርስቲያን ነው ይሄ ሰው። ድል ነሺ ክርስቲያን ነው ይሄ ሰው። በደንብ ስሙኝ። ዝም ብሎ ክርስቲያን አይደለም። ዝም ብሎ ተራ ክርስቲያን አይደለም። በነገራችን ላይ በዚህ ዘመን ብዙ ሰዎች በአገልግሎታቸው ይታወቃሉ። በጣም ዝነኛ የሆኑ አሉ። በስብከታቸው፣ በአስተማሪነታቸው፣ በዘማሪነታቸው። ግን በሕይወት ብዙ ሰዎች ይኮነናሉ። በአገልግሎታቸው ዝነኛ የሆኑትን ያህል የህይወት quality ጋር ሲመጣ በጣም የወረዱ፣ በጣም የሚናቁ፣ የሚተቹ፣ የሚተረቡ፣ የሚብጠለጠሉ ናቸው። ህይወት quality የላቸውም። የሄኖክ ደግሞ ምንድን ነው quality ው ካላችሁ፣ በአገልግሎቱ የሚታወቅ ሰው አይደለም፣ ግን በህይወቱ የሚታወቅ ሰው ነበር። ስለዚህ ዝም ብሎ ህይወት ሳይሆን አሸናፊ ህይወት የኖረ ሰው ነው። ደቀ መዝሙር የሆነ ህይወት የኖረ ሰው ነው። ራሱን የሰጠ ህይወት የኖረ ሰው ነው። ከእግዚአብሔር ጋር ጥብቅ ያለ። ቅድም መግቢያ ላይ በደንብ ለምኛችሁ የለ፣ ይህን ቃል በደንብ እንድሰሙ፣ ከእግዚአብሔር ጋር የተጣበቀ ህይወት፣ ከእግዚአብሔር ጋር የሚወጣ የሚገባ ህይወት፣ እግዚአብሔርን ደስ የሚያሰኝ ህይወት፣ እግዚአብሔርን የሚፈልግ ህይወት፣ እንደዚህ አይነት ህይወት የኖረ ሰው ነው። እንደዚህ አይነት ህይወት የኖረ ሰው ነው። ማን? ሄኖክ። ምን ይላል? ሞትን እንዳያይ። በዚያ ዘመን በቃየልና በሴት መካከል ጠላትነት ነበረ። የቃየል የዘር ሐረግ አንድ ሰው እንኳን እስከማይወጣለት ድረስ በአመፃ ጎዳና የቀጠለ ነው። በአመፅ ጎዳና የቀጠለ ነው። እግዚአብሔርን የማይፈራ ነው። እግዚአብሔርን ደስ የማያሰኝ እርኩሰት፣ እግዚአብሔርን ደስ የማያሰኝ አመፃ የሚያደርጉ ናቸው። የሴት የዘር ሐረግ ስትመለከቱ ደግሞ እግዚአብሔርን የሚወክል ነው። በሁለቱ መካከል ያለው ግንኙነት የብርሃንና የጨለማ ነበረ። የእግዚአብሔርና የአጋንንት ነበር። የዓለምና የጽድቅ ጎዳና ነበረ መካከላቸው ያለው ልዩነት። በጣም የሚገርም ነገር ልንገራችሁ። ከቃየል የዘር ሐረግ ውስጥ አንድ እግዚአብሔርን የሚፈራ ሰው አልተገኘም ነው ያልኳቸው። እረ ይሄ መንገድ አያዋጣንም፣ እግዚአብሔር ይቆጣል፣ እግዚአብሔር ይፈርዳል፣ እግዚአብሔር ይቆጣል ብሎ ወደ እግዚአብሔር የተመለሰ ከቃየል የዘር ሐረግ ውስጥ አንድ የለም። እስከ መቼ ድረስ? እስከ ኖህ የውሃ ጥፋት ዘመን ድረስ።
የቃየል የዘር ሐረግ እኮ እንዳለ መቼ ነው የጠፋው? በውሃ ነው የጠፋው። ሐዋርያ ሥራ ምዕራፍ 8፣ 9፣ 10 ማየት ትችላላችሁ። እስከዚያ ድረስ አልመለስም አሉ። አመፃ መጥፎ ነው። አንድ አመፅ ህይወታችን ላይ ስር ሰዶ ከበቀለ እያደገ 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 እየጨመረ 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 ይመጣል። የአመፃ ክፋቱ ምንድን ነው? ክፋትን መጨመሩ ነው። የአመፃ ክፋቱ ምንድን ነው? ክፋትን መውለዱ ነው። ክፋት በህይወታችን እንዲባዛ ማድረጉ ነው። ትንሽ ኃጢአት መጥፎ ነች፣ ለሌላው በር ትከፍታለች። ትንሽ ኃጢአት ኃጢአተኛ ታደርጋለች። ልባችንን እያጠነከረች እያደነደነች ነው የምትሄደው። አንዳንድ ሰዎች እንደምንም ብዬ እኔ ጌታን ፈርቼ እስካሁን በጽድቅ ኖሬያለሁ፣ በቅድስና ኖሬያለሁ፣ ከልጅነቴ ጀምሮ ምንም የማውቀው ነገር የለም፣ አንድ ጊዜ ፍቀድልኝና ዓለም ላይ የሆነች ትንሽ ነገር ቀምሼ እመጣለሁ ብለው አንድ ጊዜ ይወጡና ምን እንደሚያደርጉ ታውቃላችሁ? ከዛ በኋላ እስከማይመለሱ፣ ወደ ጽድቅ ጎዳና እስከማይመለሱ፣ ለአእምሮ አልፎ እንደተሰጠ ሰው በኃጢአት እስከሚጨማለቁ ድረስ ይደርሳሉ። ኃጢአት ዘሩ መጥፎ ነው። ኃጢአት የማንሰራበት ምክንያት የልጁ የኢየሱስ ክርስቶስ ደም ከኃጢአት ስለማያነጻን ሳይሆን ኃጢአት ኃጢአትን እየወለደ፣ ክፋት ክፋትን እየወለደ ልባችንን እልከኛ እስከማድረግ ድረስ ስለሚደርስ ነው። ወገኖቼ ሆይ፣ ለሰው ልጅ ጽድቅ ይጠቅመዋል። ከአመፃ የሚገኝ ምንም ነገር የለም። አመፃ በህይወታችን ሲበቅል፣ ኃጢአት በህይወታችን ሲበቅል ጽድቅን ይከለክላል። እችን ቃል comment ላይ ብትጽፉልኝ ደስ ይለኛል። ኃጢአት ጽድቅን ይከለክላል። ኃጢአት ጽድቅ በህይወታችን እንዳይገለጥ ያደርጋል። ህይወታችን ውስን ስለሆነ ኃጢአት ህይወታችንን ከተቆጣጠረው ጽድቅ ፍሬ ለማፍራት ስፍራ ያጣል በህይወታችን ማለት ነው። ጽድቅን ከለበስን ጽድቅ ደግሞ ኃጢአትን ይከለክላል። ኃጢአትን ከተለማመድን ኃጢአት ጽድቅን ይከለክላል። ሁለቱን ነገር at the same time አንድ ጊዜ ልናደርግ በፍጹም አንችልም። ታውቃላችሁ እህቶቼና ወንድሞች፣ ለዚህ ነው እንጂ የልጁ ደምማ ከኃጢአት ሁሉ ያነጻል ተጽፏል። ማንም እኔ ነኝ ያለ አስተማሪ መጥቶ ይህን መሻር አይችልም። የልጁ ደም ከኃጢአት ሁሉ ያነጻል። ኃጢአትን የማላደርግበት ምክንያት ኃጢአት ኃጢአትን እየወለደ ሞትን እንዳያመጣብኝ ነው። ልቤን እልከኛ እንዳያደርግ ነው። ሰምቻለሁ ከዚህ በፊት ከልጅነቱ ጀምሮ በእግዚአብሔር ቤት ውስጥ ያደገ አንድ ሰው ነበር አሉ። ዓለምን አያውቅም። በጣም የታወቀ አገልጋይ ነው ቤተክርስቲያን ውስጥ እና እያገለገለ እያገለገለ ረጅም ዓመት ቆይቶ ከዛ በኋላ ጌታ ሆይ ብሎ ወደ እግዚአብሔር ጸለየ። እኔ ከእናቴ ማህፀን ወጥቼ በአንተ እጅ ላይ ነው የተጣልኩት። እናቴና አባቴ እየተንከባከቡ በአንተ ቤት ነው ያሳደጉኝ እና በአንተ ቤት ካደግኩ በኋላ ደግሞ አንተን እያገለገልኩ አንተን እያከበርኩ ነው ያደግኩት። አሁን እስቲ አንድ ጊዜ ፍቀድልኝና ዓለምን እኮ አንድ ቀን እንኳን ሳላያት እንዴት ወደ አንተ እመጣለሁ? እንዴት አንድ ቀን እንኳን ዓለምን ሳላያት፣ አንድ ቀን እንኳን ሳልጨፍርባት፣ እስቲ የሚጠጣውንም የሚደረገውንም ነገር አንድ ጊዜ አይቼ ልመለስ ብሎ ወጣ አሉ። ከዛ በኋላ ምን እንደሆነ ታውቃላችሁ? ወደ እግዚአብሔር ቤት መመለስ እስከሚያቅተው ድረስ ደረሰ ይባላል። ኃጢአት ክፋቱ ያለማምዳል። ኃጢአት ክፋቱ ጭምልቅልቅ ነው የሚያደርገው እና ኃጢአትን ማድረግ መጥፎ ነው። ስለዚህ ከቃየል የዘር ሐረግ ውስጥ እግዚአብሔርን የሚፈራ አንድ ሰው አልተገኘም። በአመፃ ቀጠሉ እስከ ዕለተ ጥፋታቸው ቀን ድረስ። የሴት የዘር ሐረግ ግን ስለ ጽድቅ ዋጋ እየከፈሉ፣ አንድ ነገር ልንገራችሁ፣ በዚህ ዘመን ጽድቅን ካላችሁ ብድራት ሳይሆን የምትቀበሉት ዋጋ መክፈል ነው የሚሆንባችሁ። አንዳንድ ጊዜ ጌታን አገልግዬ በከንቱ እጄን አጥቤ ልቤን አጽድቼ ውስጤን ጠብቄ እዚችው ብድራት ትላላችሁ። የሚሆንባችሁ ግን ተቃራኒው ነው። ምክንያቱም ዓለም የእግዚአብሔር ጠላት ስለሆነች በእሷ ግዛት ውስጥ ያሉ ሰዎች እግዚአብሔርን እግዚአብሔርን ካሉ ምንድን ነው የምታደርገው? አፈር ድሜ ነው የምታበላው። መከራ እንዲቀበሉ መከራ ነው የምታፈራርቅባቸው። የጽድቅ ብድራት በምድር ላይ ዋጋ መክፈል ነው። የጽድቅ ብድራት በላይ በሰማይ ነው ወገኖች ሆይ። መጽሐፍ ቅዱሳችን ስለ ሎጥ ሲናገር ምን ይላል? ጻድቅ ሆኖ ሳለ ይላል አደለ? ዕለት ዕለት አመፀኞች የሚያደርጉትን ነገር እየተመለከተ ጻድቅ ነፍሱ ምን አድርጎ ነበር? አስጨንቆ ነበር ይላል። ስንቶቻችሁ ይሄ ህይወት ገብቷችሁ እየኖራችሁ እንደሆነ አላውቅም። እዚቹ አገልግዬ እዚቹ ትላላችሁ፣ እዚቹ ህይወቴን ቀድሼ እዚቹ ብድራት ትላላችሁ። ልክ ነው። እግዚአብሔር የሰማይ አምላክ ብቻ አይደለም፣ የምድርም አምላክ ነው። በምድርም ብዙዎችን ሲባርክና ከፍ ከፍ ሲያደርግ እኔ በዓይኔ አይቻለሁ። በነበርኩባቸው በጌታ ቤት በነበርኩባቸው ቆይታ እግዚአብሔር የሰውን ታሪክ እንዳልነበረ አድርጎ ሲቀይር አውቃለሁ። ግን ምንድን ነው የምላችሁ፣ ዋጋ ለመክፈል ተዘጋጁ። ሄኖክ ተራ ሰው አልነበረም። አሸናፊ የሆነ ህይወት የኖረ፣ ድል ነሺ የሆነ ህይወት የኖረ ሰው ነው። በሱ ዘመን ጻድቃን አልነበሩም ወይ? ጻድቃን ነበሩ። ጻድቃን በሁለት ይከፈላሉ። ድል የተነሳ ህይወት የሚኖር ክርስቲያን አለ። ድል ነሺ የሆነ ህይወት የሚኖር ክርስቲያን አለ። ጌታን የሚያከብር ህይወት አለ። ጌታን የማያከብር ክርስቲያን ለሁለት ይከፈላል። አሸናፊ ህይወት ያለው አለ። የተሸነፈ ህይወት የሚኖር ሰው አለ። ሄኖክን ስትመለከቱ ግን አሸናፊ። ለዚህ ነው ለአዲስ ኪዳን አማኞች እንደ ምሳሌ ዕብራውያን ምዕራፍ 11 ላይ የእምነት አባት ተብሎ የተገለጠው። ለምን? አሸናፊ የሆነ የክርስትናን ህይወት የኖረ ሰው ስለሆነ ማለት ነው። እና አንድ ጥያቄ ልጠይቃችሁ፣ ምናልባት መልሱን ማይክ ከፍታችሁ ላትመልሱ ትችላላችሁ። ለምን እግዚአብሔር ሄኖክን ልክ አቤል እንደሞተው በመስዋዕትነት ወይም ደግሞ እድሜ ጠግሞ እንዲሞት አላደረገው? ለምን እግዚአብሔር ወሰደው? ለምንድን ነው የተወሰደው? ለምንድን ነው ሞት እንዳይቀምስ የተደረገው? ሞት እንዳያይ የተደረገው ለምንድን ነው? አንዳንድ ሰዎች ምን ይላሉ? ሞትን እንዳያይ የተደረገበት ምክንያትማ በጣም የተለየ ምን ነበረ? ጻድቅ ስለነበረ ነው ይላሉ። እስቲ ጠይቃችሁ፣ አቤል ጻድቅ አልነበረም? አንገቱ የተሰዋው በወንድሙ እጅ የታረደው አቤል ጻድቅ አልነበረም? ሞትን እንዳያይ የተደረገበት ምክንያት በምድር ላይ ከሚኖሩ ሰዎች ይልቅ የሄኖክ ጽድቅ ከሁሉም ስለበለጠ ነው። ይሄ ትምህርት ጠማማ ትምህርት ይባላል። ለምንድን ነው ይህን ቶኔን ከፍ አድርጌ የምናገረው? ሰዎች የእግዚአብሔርን ጽድቅ ሳያውቁ ለራሳቸው የራሳቸውን ጽድቅ እንዲያቆሙ ይህን ክፍል አስታከው መዓት የተጣመመ ትምህርት የሚያስተምሩ ሰዎች ስላሉ ነው ይህን ቃል የምናገረው። የተሰዋው ሰው ጽድቁ ያነሰ፣ የተወሰደ ሰው ጽድቁ የበለጠ፣ እግዚአብሔር በጻድቃን መካከል ጽድቃቸውን አመዛዝኖ፣ ጽድቃቸውን መዝኖ፣ ጽድቃቸውን አወዳድሮ ብልጫ ያለውን ሰው ሞት እንዳይቀምስ ስለሚያደርግ ነው ሄኖክ የተወሰደው። እንደዚህ ካልን ተሳስተናል። ለምን ተወሰደ? አንድ ጥያቄ ልጠይቃችሁ። ታስታውሳላችሁ?
አንደኛ ነገሥት ምዕራፍ 19 ላይ የአክዓብ ባለቤት የነበረችው ኤልዛቤል በኤልያስ ላይ የዛተችውን ዛቻ ታስታውሳላችሁ? አማልክቶቼን እንዳዋረድክ፣ መሰዊያ እንዳፈረስክ፣ ካህናቶቼን እንደገደልክ፣ በዚች ምድር ላይ እኛ እያለን፣ ነገስታቶች እኛ እያለን አንተ ዝነኛ እንደሆንክ፣ ከአንተ እንደ አንዲቱ ነፍስህን ባልወስድ አማልክቶች እንዲህ ያድርጉብኝ፣ እንደዚህ ይፍረዱብኝ ስትል መልእክተኛ ላከች ይላል። ለማን? ለኤልያስ። ኤልያስ ምን አደረገ? ነፍሱን ሊያድን ምን ሆነ? ተነሳ ወደ ቤርሳቤ አደለ? ታስታውሳላችሁ። ነፍሱን ሊያድን ወጣ ይላል። እና ከዛ በኋላ ወደ ኮሬብ ተራራ ድረስ ሄዶ እግዚአብሔር እንደመለሰው ሁላችንም ታሪኩን እናውቃለን። ኤልያስ በዚያ ሁኔታ ውስጥ ሆኖ እግዚአብሔር በሞት ቢወስደው ኑሮ በከተማው ላይ ምን ተብሎ ይወራ ነበረ? ምን ተብሎ ይወራ ነበረ? ኤልያስ ቢሞት ኖሮ ኤልዛቤል አስገደለችው ተብሎ ነው የሚወራው። ኤልዛቤል አስገደለችው። የኤልዛቤል አምላክ ምን አደረገው? ቀሰፈው ተብሎ ነው የሚወራው። አያችሁ፣ እግዚአብሔር የአውድ አምላክ ነው። የሚያደርገውን የሚያደርግበትን ጊዜና ሁኔታ ምክንያት ጠንቅቆ የሚያውቅ ነው። ስለዚህ ኤልያስ ቢሞት ኖሮ ኤልዛቤል ኤልያስን አስቀሰፈችው ነው የሚባለው። ከተማ ላይ እንደዚህ ነው የሚወራው። ስለዚህ ሞትን እንዳያይ ብሎ እግዚአብሔር ኤልያስን ወሰደው። ኤልያስ የተወሰደበት ምክንያት ከሌሎች ሰዎች ጽድቅ የእሱ ጽድቅ ስለበለጠ እግዚአብሔር ከሌሎች ጋር አወዳድሮት እሱ ሞትን እንዳይቀምስ ብሎ ሳይሆን የወሰደው። ኤልያስ የተወሰደበት ምክንያት ኤልያስ ያኔ በሞት ቢወሰድ ኖሮ ኤልዛቤል በአማልክቶቼ አስቀሰፍኩት ስለምትል ነው እግዚአብሔር እንደዛ ያደረገው። ስለዚህ እግዚአብሔር የሰውን ጽድቅ አይቶ፣ የሰውን ቅድስና አይቶ አወዳድሮና አነጻጽሮ ለሌሎች ሰዎች ብልጫ የሚያደርግበት ምንም ምክንያት የለውም። እዚህም ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ተወሰደ፣ አልተገኘም። እናስ በቃ እግዚአብሔር ሞትን እንዳያይ ፈልጎ ነው አይደለ? እንደዛ ከሆነም እኮ ማድረግ የነበረበት መጀመሪያ ለማን ነበረ? ለአቤል ነበረ። አቤልን የመሰለ ሰው፣ እግዚአብሔርን ደስ የሚያሰኝ መስዋዕት ያቀረበውን ሰው ቃየል ሊገለው ሲፈልግ አንድ ጊዜ ብርቱ የሆነ መልአክ ልኮ ሊወስደው ይችል ነበረ። ግን እዛ ጋር ደሙ እንዲፈስ አድርጎት ማለት ነው። እዚህ ጋር ደግሞ ሄኖክን ወሰደው፣ አቤልን አልወሰደውም። አቤልን አስገድለው ካልን የአቤልንና የሄኖክን ጽድቅ አነጻጽሮ ነው ማለታችን ነው። እንደሱ ማለት የለብንም። ለምንድን ነው ይሄን እንደዚህ በጣም የምናገረው? ዛሬ ብዙ አስተማሪዎች አሉ በተለያዩ ሃይማኖቶች ውስጥ ይሄንን ክፍል ሰው በስራ እንደሚድን፣ ሰው በመልካም ስራው እንደሚጸድቅ እንደ reference አድርገው ይህን ክፍል እየጠቀሱ የሚናገሩ። ምክንያቱም በእነሱ መጽሐፍ እንዲያውም አንድ ራሱን የቻለ መጽሐፍ አላቸው፣ በዚህ ሰው ስም የተጻፈ ማለት ነው። አይገርምም? ምን ይላል? ሄኖክ ሞትን እንዳያይ በእምነት ተወሰደ። በእምነት ነው የተወሰደው። መዓት ሰዎችን በዚያ ጊዜ ጥፋት እየወሰዳቸው ነው። በጥፋት እየተወሰዱ ስለሆነ እግዚአብሔር በሞት ቢወስደው በጥፋት እንደተወሰደ ነው የሚቆጠረው። በሞት ቢወሰን ኑሮ ሌሎች ሰዎች ያለ ጊዜያቸው በጥፋት እየተወሰዱ ናቸው። በኃጢአታቸው ምክንያት በጥፋት እየተወሰዱ ናቸው። መከራ፣ ሰው ሰራሽ አደጋ፣ የተፈጥሮ አደጋ እየወሰዳቸው ነው። ሄኖክ እግዚአብሔር እሱን ስለመረጠው በሞት ነፍሱን ቢወስደው ኖሮ በጥፋት ተወሰደ ተብሎ ነው የሚወራው። ስለዚህ እግዚአብሔር ማድረግ የነበረበት ምንድን ነው? ሞትን እንዳያይ። ደግሞ በጣም የሚገርመው ነገር አሁን ደግሞ አይ ሞትን እንዳያይ ተወሰደ ሲባል የግድ የአዳም የዘር ሐረግ ስለሆነ ሞትን መቅመስ አለበት ብሎ የሚከራከሩ ሰዎች አሉ። ሞትን መቅመስ አለበት ብላችሁ ፈራጅ እናንተ ማን አደረጋችሁ? እግዚአብሔር ባለቤት ነው። ምን እንደሚያደርግ እሱ ያውቃል። ምን አገባችሁ? ሞትን እንዳይቀምስ ቢያደርግ፣ ሞትን እንዳይቀምስ ባያደርግ ምን ያገባናል? ቃሉ የሚለው ሞትን እንዳይቀምስ፣ ሞትን እንዳያይ ተወሰደ ካለ እንዴት ወሰደው? የተጻፈልን ነገር የለም። ይሄን ክፍል ከዚህ verse ብቻ፣ ከዚህ verse ውጪ የትኛውም የመጽሐፍ ቅዱስ ክፍል አይገልጠውም። እና ምን ይላሉ? በዘመኑ መጨረሻ ላይ መጥቶ ሞትን ይቀምሳል። ምክንያቱም ሞትን ስላልቀመሰ። አቤት፣ እንደዚህ ብሎ ስብከት የለም። እንደዚህ ብሎ ስብከት የለም አይለንም ቃሉ። በዘመኑ መጨረሻ ሞትን ለመቅመስ ወደ ምድር መምጣት አለበት የሚል የለንም፣ ቃሉ የለም። ይህን የሚገልጥ ቃል የለም። ስለዚህ እግዚአብሔር ሞትን እንዳይቀምስ አድርጎ ከወሰደው በቃ ወሰደው ነው። እንዴት ያድርግ እሱን ለእግዚአብሔር እንተዋለን። እኛ ግን ሞትን መቅመስ አለበት ብለን argument ውስጥ መግባት የለብንም ነው። ስለዚህ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ የተወሰደበት ምክንያት ምንድን ነው ካላችሁኝ፣ ሌሎች በጥፋት እየተወሰዱ ስለሆነ ሄኖክ ቢሞት ኖሮ በጥፋት እንደተወሰደ ስለሚቆጠር በጥፋት እንዳልተወሰደ ለማሳየት ነው ሄኖክ የተወሰደው፣ ኤልያስም የተወሰደው እንጂ ከሌሎች ጽድቅ የነሱ ጽድቅ በልጦ አይደለም። በነገራችን ላይ የዕብራውያን ምዕራፍ 11 ምዕራፍ እኮ ኃጢአተኞች እግዚአብሔርን በማመን የጸደቁበት ምዕራፍ አይደለ? ታዲያ እንዴት ነው ሰው በራሱ ጽድቅ የሚድነው? ግን ሄኖክ ምን አድርጓል ሲባል እምነቱን በስራ ገልጧል። አንድ ነገር ልንገራችሁ፣ እየሰማችሁኝ ከሆነ በዚህ ምድር ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ ትልቅና ዋና አሳፋሪ ነገር ምንድን ነው ካላችሁኝ፣ እሱን የማያከብር ሕይወት በዚህ ምድር ላይ ኖረን ካለፍን shame ነው። ትልቅ ድል የሚባለው ደግሞ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ እሱን የሚገልጥ ሕይወት፣ እሱን የሚያከብር ሕይወት፣ እሱን የሚያነግስ ሕይወት፣ እሱን የሚያከብር ሕይወት ከኖርን ትልቅ ድል ነው። አንዳንድ ሰው ወደ እግዚአብሔር መንግስት የዘላለምን ሕይወት ከዘላለም ክብር ጋር ለመውረስ ይገባል። አንዳንዱ ሰው ልክ ከትንታግ እሳት ውስጥ እንደሚወጣ ሰው፣ ቤቱ ሲቃጠል ንብረቱን ሳያወጣ እንደሚወጣ ሰው ይድናል። ሁለት አይነት የእግዚአብሔር መንግስት አወራረስ አለ። አንደኛ የዘላለም ሕይወት ከዘላለም ክብር ጋር፣ የዘላለምን ሕይወት ያለ ዘላለም ክብር መውረስ አለ። የተጠራ ነው በምድር ላይ እንድንኖር እግዚአብሔር ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ በዚህ ምድር ላይ ይህንን ዕድሜ ጨምሮ እግዚአብሔር እኔና እናንተን ያኖረበት ምክንያት የዘላለምን ሕይወት ከዘላለም ክብር ጋር እንድንወርስ ነው። ልክ እንደ ኖህ አሸናፊ የሆነ ሕይወት፣ ልክ እንደ አቤል አሸናፊ የሆነ ሕይወት፣ ልክ እንደ ሄኖክ አሸናፊ የሆነ ሕይወት እንድንኖር ነው። ምን እያደረጋችሁ ይሁን? ገብቷችሁ ይሁን? ይህ መንገድ የእግዚአብሔር ዓላማ በሕይወታችሁ ገብቷችሁ ይሁን ነው ወይስ ኢየሱስን ከተቀበላችሁ በኋላ still now ጥያቄ ውስጥ ነው ያላችሁ? Still now ጌታ ሆይ ምንድን ነው እየሆነብኝ ያለው ነገር እያላችሁ ነው ወይስ እግዚአብሔር እናንተን የጠራበትን ዓላማ ተረድታችሁ መንገዳችሁን እየገሰገሳችሁ ነው? Challenge ላደርጋችሁ እፈልጋለሁ ዛሬ ወንድሞቼና እህቶቼ። እግዚአብሔር የክብር ህይወት እንድንኖር ይፈልጋል። እሱን የሚገልጥ ህይወት፣ ልክ እንደ ሄኖክ፣ ልክ እንደ ኖህ፣ ልክ እንደ አብርሃም በእምነታችን ዓለምን ድል እንድንነሳ ይፈልጋል። አሸናፊ የሆነ ህይወት ኖረን የዘላለምን ህይወት ከዘላለም ክብር ጋር እንድንወርስ ይፈልጋል። ዛሬ ለእናንተ የምነግራችሁ ይሄ ነው። አይዟችሁ፣ ብዙ መከራ እየተፈራረቀባችሁ ነው። ተስፋ አድርጋችሁ ወደ እግዚአብሔር ስትመጡ ብዙ ነገር ተስፋ አደረጋችሁ። ብዙ ተስፋ ያደረጋችሁ ነገር ቀረና ብዙ ያልጠበቃችሁት ነገር በህይወታችሁ ሆነ። ከዚህም የተነሳ ምን ሆኜ ነው፣ ምን አጥፍቼ ነው እስክትሉ፣ ምንም ያጠፋችሁት ነገር የለም። በክርስቶስ ኢየሱስ ላላችሁ ለእናንተ እግዚአብሔር ነገርን ሁሉ ለበጎ እንደሚያደርግ 100% እርግጠኛ ሆኜ ልነግራችሁ እፈልጋለሁ። ብዙ ህይወት ነው የምታልፉት። በብዙ መከራ ውስጥ ነው። ብዙ ባልጠበቃችሁበት አባጣና ጎርባጣ መንገድ ውስጥ ነው የምታልፉት። ግን እግዚአብሔር ህይወታችሁን ሰርቶ በህይወታችሁ ለራሱ ክብር የሚሆን ሊሰራው የሚፈልገው ነገር አለ። ለዚህ ነው እግዚአብሔር እናንተን፣ ለዚህ እኮ ነው መዝሙረኛው ዳዊት በብሉይ ኪዳን ዘመን እንደዚህ አለ፣ ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ አለ። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ አለ። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ አለ። ወገኖቼ ሆይ አይዟችሁ። በዚህ ተስፋ ቃል encourage ላደርጋችሁ እፈልጋለሁ፣ ላበረታታችሁ እፈልጋለሁ። አይዟችሁ፣ እግዚአብሔር በህይወታችሁ የተሻለ መልካም የሆነ ዓላማ አለው። እሱ የመረጠላችሁ መንገድ ነው ይሄ መንገድ። እናንተ መርጣችሁ የገባችሁበት መንገድ አይደለም። እግዚአብሔር ራሱ ነው የመረጠ፣ ራሱ ነው የመረጠልህ፣ ራሱ ነው የመረጠልሽ፣ ራሱ ነው እያሳለፈ ያለው፣ ራሱ ነው እያሳለፈሽ ያለው። እሱ የመረጠው መንገድ ነው። አንድ ቀን ፍሬያማ ሆኖ፣ አንድ ቀን ለክብር ሆኖ እስክትደመም ድረስ፣ እጅን በአፍ ላይ እስክትጭን ድረስ እግዚአብሔር ህይወትን ሰርቶ በአንተ ህይወት ውስጥ የሚሰራውን ስራ ለክብር ሲያበቃው ሰየው የምትልበት ቀን ይመጣል። ምናችን ሞኝ ነው? We know ዓለም ላይ within microsecond ስንት ነገር እንደሚገኝ መውጫ መግቢያውን ቀዳዳውን ሁሉ እናውቃለን። አልሆን አለ፣ አልሳካ አለ፣ በዚህ ሞከርክ፣ በዚህ ሞከርክ፣ በዚህ ሞከርሽ፣ በዚህ ሞከርክ፣ አልሳካ አልከናወን አለ። እኔ እነግርሃለሁ እግዚአብሔር ጽድቅን እያለማመደ ነው። ኢዮብ እንደዚህ አለ፣ ጽድቅን ለበስኳት። ጻፉልኝ ይህንን ቃል፣ ጽድቅን ለበስኳት፣ ጽድቅም ለበሰችኝ አለ። ጽድቅን መልበስ አለብን። ጽድቅም ደግሞ ሊለብሰን ይገባል። የዕብራውያን ጸሐፊ ስለ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ጽድቅን ወደድህ አመፃንም ጠላህ፣ ስለዚህም አምላክህ እግዚአብሔር ከወንድሞች ይልቅ በደስታ ዘይት ቀባህ አለ። በደስታ ዘይት ቀባህ። ለምን? ጽድቅን እንድንወድ እግዚአብሔር መንገዳችንን ስለመረጠው ነው ወገኖች ሆይ። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። ጽድቅ ዳዴ እያልን ነው። የጽድቅ መንገድ ዳዴ። ሎጥን እኮ ሲናገር ቅድም ነግሬያችኋለሁ። ጻድቅ ሆኖ ሳለ ይላል። ጻድቅ ሆኖ ሳለ አመፀኞች ዕለት ዕለት የሚያደርጉትን ነገር እየተመለከተ ጻድቅ ነፍሱን አስጨንቆ ነበር። አዎ፣ ስጋዬን አላስነካም ብለህ፣ ስጋሽን አላስነካም ብለሽ፣ ስጋዬን አላረክሰውም ብለህ፣ ስጋሽን አላረክሰውም ብለሽ፣ አላስፈላጊ በሆነ ትዳር አልጠመድም ብለሽ፣ አላስፈላጊ በሆነ ትዳር አልጠመድም ብለህ፣ አላስፈላጊ ከሆነው ከጨለማ ስልጣን ጋር ኪዳን አላደርግም ብለህ፣ ራስን ጠብቀህ ጽድቅ ብለህ ጽድቅ ብለሽ ዋጋ እየከፈልሽ የምትኖሪ፣ ዋጋ እየከፈልክ የምትኖር ወንድሜና እህቶቼ እነግራችኋለሁ፣ ብድራታችሁ ታላቅ ነው። ይህንን comment ላይ ጻፉልኝ። ብድራታችሁ ታላቅ ነው። ብድር ተርባችሁ ሊሆን ይችላል፣ ተጠምታችሁ ሊሆን ይችላል፣ ታርዛችሁ ሊሆን ይችላል፣ ከጓደኛችሁ በታች ልትሆኑ ይችላላችሁ። ለፍታችሁ ጥራችሁ ግራችሁ ኪሳችሁ አልደለበ ይሆናል። ለእጃችሁ የሚሆን ነገር እጃችሁ ላይ የለ ይሆናል። ህይወታችሁ ብክነት፣ ኪሳራ ያለበት ኪሳራ ብቻ ሆነብኝ አየው ዛሬ አልፌ ነገን ተስፋ አደረግኩ፣ ከዛሬ ነገ ይሻላል ብዬ ተጠባበቅኩኝ። ከቀን ወደ ቀን ከቀን ወደ ቀን ነገር እየተባባሰ ሄደብኝ አላችሁ አይደለ? ዛሬ የሰራዊት ጌታ እግዚአብሔር በመርከቡ አየለ በኩል ድምፅ እያሰማችሁ ነው። ብድራታችሁ ታላቅ ነው። አውቃለሁ ወደ ዓለም ብትሄዱ within microsecond ነገሮች ተሳክተው ተከናውነው ወጌን ማዕረጌን አየው በላው ጠጣው ብላችሁ የምትዘፍኑበት ቀን ነበረ። ያንን ቀን ነው ብላችሁ ያንን ቀን እግዚአብሔር አስጥሏችሁ የጽድቅን ጎዳና፣ የህይወትን ጎዳና፣ የደህንነትን ጎዳና፣ የምስክርነትን ጎዳና፣ የምሳሌነትን ጎዳና፣ የመስዋዕትነትን ጎዳና ያስመረጣችሁ እግዚአብሔር ስለሆነ አንድ ቀን ጌታ ኢየሱስ ክርስቶስ በሚገለጥበት ቀን፣ ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ አንድ ቀን በኢየሱስ ክርስቶስ ፊት የዘላለምን ሕይወት ከዘላለም ክብር ጋራ ነው የምትቀበሉት። ተንበርክካችሁ የምታምጡ፣ ዓይናችሁ እስኪጠፋ ድረስ የምታለቅሱ፣ የፊታችሁ ገጽታ እስከሚበላሽ ድረስ፣ ተክለ ሰውነታችሁ እስኪመነምን፣ ነገራችሁ ባዶ እስኪሆን ድረስ፣ ኪሳችሁ ባዶ እስኪሆን ድረስ፣ ጓዳ ጎድጓዳችሁ ባዶ እስኪሆን ድረስ ሕይወታችሁን ለኢየሱስ ክርስቶስ አንጠፍጥፋችሁ ሰጥታችሁ ባዶ እጄን ቀረሁ፣ ባዶዬን ቀረሁ የምትሉ ሰዎች ብድራት አላችሁ። ለከንቱ አይደለም። ልታጡት የማትችሉትን የዚህን ዓለም ነገር ትታችሁ ልታገኙት ለማትችሉት ለዛኛው ዓለም እየሰራችሁ ነው። እግዚአብሔር የዚህን ዓለም ነገር እናንተን ያስጣለው ልታገኙት የማትችሉትን የከበረውን ሕይወት። ክርስትና የከበረ ሕይወት ነው። ጻፉልኝ comment ላይ። ክርስትና በዚህ ዓለም ላይ የከበረ ሕይወት ቢባል እስቲ አምጡልኝ። የከበረ ሕይወት የሚባለው ክርስትና ነው። ክርስትና የከበረ ሕይወት ነው። ክርስትና የከበረ ሕይወት ነው። እንቁ የሆነ ሕይወት ነው። ታድለሻል፣ ታድለሃል። ለዚህ ሕይወት ነው የተመረጥከው። ሲጀመር ምረጥ ብትባል አትመርጥም ነበረ። ሲጀመር ምረጪ ብትባል እጄን እግሬን ትይ ነበረ። እሱ ነው በሰበብ አስባብ እሱ ራሱ ነው፣ እሱ ራሱ ነው መርጦልሽ ነው እኮ ያስገባሽ። መርጦልህ እኮ ነው ያስገባ እንጂ አትመጣም ነበር፣ እሺ አትልም ነበር። አሁን እንኳን እየተጸጸትክ አይደል የምትኖረው? አንተም ብዬ ጅራት ሆንኩ እያልክ፣ አንተም ብዬ ምን ያልሆንኩት ነገር አለ እያልክ፣ እያለቀስክ፣ እያጉረመረምክ፣ እያንጎራጎርክ፣ እየዘፈንክ፣ እያነባ ሙሾ እያወጣልህ የምትኖረው ተጸጽተ ማለት ነው። እሱ የመረጠልህ መንገድ ስለሆነ በእጁ መዳፍ ስለያዘ አልለቅህም አልተውህም ስላለ ጨካኝ በፍቅሩ ጨካኝ አምላክ ስለሆነ በእሱ ቤት ውስጥ የተገኘው እሱ በእጁ ስለያዘ እንጂማ አንተማ ብትሆን ኑሮ፣ እንደ አንቺማ ብትሆኝ ኑሮ ላትመለሺ bye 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 ብለሽ ብጫቂ ወረቀት ጽፈሽ ተሰናብተሽው ነበር የምትሄጂው። ይዞሻል፣ አይለቅሽም። ይዞሃል፣ አይለቅህም። የመረጠልህ እሱ ነው። ኪሳራ የለበትም። አዎ በዚህ ምድር ላይ ኪሳራ አለው። እኔ ብነግራችሁስ እኔ ምስክር ነኝ። ስንት ነገር እንደሚከሰር ወደ ግራ ስታዩ ስታነጻጽሩ፣ ወደ ቀኝ ስታዩ ስታነጻጽሩ፣ ወደ ኋላ ስታዩ ስታነጻጽሩ፣ ወደፊት ስታዩ ስታነጻጽሩ፣ አንድ ፌርማታ ዞር ብላችሁ እስቲ ከኔ ባሰ ይሆናል ይኖራል ብላችሁ ስታነጻጽሩ በብዙ ነገር የዓለም ውራ እስክትሆኑ፣ የዓለም ምናምንቴ እስክትመስሉ ድረስ፣ የዓለም ጥራጊ እስክትመስሉ ድረስ፣ የዓለም ቆሻሻ እስክትመስሉ ድረስ፣ የዓለም በቃ የመጨረሻ እስክትመስሉ ድረስ ሆናችኋል አይደለ? አይዟችሁ። አጠገባችሁ ያለውን እህቶች ወንድሞቻችሁን አይዞህ በሉት። ወንድሞች እህቶችን አይዞሽ በሏት። የምትጓዘው ጉዞ የህይወት ጎዳና ነው። የምትጓዥው ጉዞ የህይወት ጎዳና ነው። የከበረ ህይወት ነው። አሜን፣ ሃሌሉያ። ኢየሱስ ጌታ ነው።
ስሙ ለዘላለም ይባረክ። He was very devoted, he was very dedicated የሆነ ሰው ነበረ። ሄኖክ ማለት ይሄ ሰው ለዚህ ምድር የማይስማማ፣ ይሄ ሰው ለዚህ ምድር የማይመች dedicated የሆነ ሰው ነው። ለእግዚአብሔር የተለየ ሰው ነው ሲሉ ምን አሉ? ሄኖክ አሉ። ለእግዚአብሔር የተለየ ሰው ነው ሲሉ ሄኖክ አሉ። ለእግዚአብሔር የተለየ ነው። አንዳንድ ሰው እኮ ሰምታችኋል። ዴማስ ይላል መጽሐፍ ቅዱስ። ስለ ዴማስ ሲያወራ ዴማስም ይሄንን ዓለም ወዶ ሄዷል አለ። ዴማስ ይሄንን ዓለም ወዶ ሄደ። ሄኖክ ግን እግዚአብሔርን ወዶ ዓለምን ጠላ። አቤል ግን እግዚአብሔርን ወዶ ዓለምን ጠላ። ኖህ እግዚአብሔርን ወዶ ዓለምን ጠላ ነው። ለካ እግዚአብሔር ቤት ውስጥ የሆነው እግዚአብሔርን ወደው የሚሄዱ አሉ፣ ዓለምን ወደው የሚሄዱ አሉ። ስንት ዓለምን ወደው ይሄዱ አሉ። ስንት በጭፈራ ያገቡ አሉ። አሸሼ ገዳሜ ብለው ስንት የተዳሩ የተመቸ ኑሮ ያገኙ መስሏቸው የሳሎን ቡችላ የሆኑ ስንት አሉ። ስንት ቤቱ ይቁጠራቸው እያሳሳቃቸው ዓለም ወስዶ ጉድ ያደረጋቸው ያስቀመጣቸው ስንት ሰዎች አሉ። ለእኔና ለአንቺ ይህም መንገድ የመረጠው ጌታ ኢየሱስ ክርስቶስ ይባላል። ደግሞ ልንጨርስ ነው እኮ፣ አለቀ። ዘመኑ አልቋል። ኖረን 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 ጨርሰናል። አሁን እኮ መሄጃችን ደርሷል እኮ፣ መምጫውም ደርሷል እኮ። ወይ ይሄዳል ወይ እንሄዳለን ወይ ይመጣል። አለቀ። የዓለም ፊት ስትመለከቱ በቃ እያረጀ ነው። የዓለም ፊት በጣም እየተጎሳቆለ ነው። ዘመኑ አልቋል። ስለዚህ በዚህ በጥፋት ብዙ ሰዎች እየተወሰዱ ነው። ብዙ ሰዎች በጥፋት እየተወሰዱ ነው። ባለስልጣኑ ስልጣን ላይ ተቀምጦ እየተወሰደ ነው በጥፋት። የሚጠብቀው bodyguard እኮ ነው። አንድ እኔ ነኝ ያለ የታወቀን ጀነራል አንድ ተራ ወታደር የሚገልበት ዘመን፣ አንድ የሀገር ፕሬዚዳንትን በዓለም አቀፍ ደረጃ የሚታወቀውን ተሽለክልከው ገብተው ነፍሱን ለማጥፋት ጥይት የሚተኩሱበት፣ ባለሀብቱ ስጋት ነው፣ ባለስልጣኑ ስጋት ነው፣ ባለዝናው ስጋት ነው፣ ባለትዳሩ ስጋት ነው፣ ባለክብሩ ስጋት ነው። የማይሰጋ ማን አለ? የማይሰጋ እስቲ ንገሩኝ። እኔና እናንተ እኮ ነን ተዘልለን በኢየሱስ ክርስቶስ ያለን፣ ተዘልለን እኮ በኢየሱስ የተቀመጥነው። ስለዚህ ምን ይላል ሄኖክ? ሞትን እንዳይ በእምነት ተወሰደ። ጥፋት ሌላውን ጥፋት ይወስደዋል፣ ሄኖክን ግን እግዚአብሔር ወሰደው። እስቲ እንደዚህ በሉ፣ እግዚአብሔር ይወስደኛል በሉ። እግዚአብሔር ይወስደኛል በሉ። እግዚአብሔር ይወስድሻል። የአንቺ አድራሻ የአንተ አድራሻ እግዚአብሔር ነው። እግዚአብሔር ይወስድሃል፣ ይወስደኛል። አንድ ቀን እኔም እናፍቃለሁ ጠዋትና ማታ መቼ ነው መቼ ነው መቼ ነው እያልኩ እየዘመርኩኝ መቼ ነው የምትወስደኝ ናፍቄሃለሁ እላለሁ። በቃ ስራ ስላለ እዚህ፣ ቤተሰብ ስላለ እዚህ፣ ብዙ ኃላፊነት ስላለ ነው እንጂ አሁን ልውሰድ ቢለኝ አሁን እዚህ live እያለሁ አሁን እኮ ነው የምነግራችሁ እናንተን የራሳችሁ ጉዳይ ብዬ ነው ጥያችሁ የምወጣው። ለምን ናፍቄያለሁ ኢየሱስን። ሃሌሉያ! ናፈቅኩት ኢየሱስን፣ ይህን ጌታን፣ ይሄ መከራ የሚያስረሳውን፣ ሐዘን የሚያስረሳውን፣ እምባን ከዓይን ሁሉ ላይ የሚያብሰውን፣ ከዘላለም እስከ ዘላለም በተድላና በደስታ እንድንኖር የሚያደርገውን ይህንን ኢየሱስን ናፈቅኩት እኮ። በቃ አንዴ አየው ማለት ለአንዴና ለዘላለም እኮ ነው ከመከራዬ፣ ከጭንቀቴ፣ ካበሳዬ፣ ከስቃዬ የምገላገለው። ይህንን የመሰለ ጌታ ነው የሚጠብቀን። ይወስድሻል። መከራ አይወስድህም። መከራ አይወስድሽም። ጥፋት አይወስድህም። በዓለም ላይ ካለው መከራ ሁሉ የሚጠብቅ ጌታ ነው የወሰደ። በእጁ መዳፍ ላይ አንቺን ያደረገሽ፣ በእጁ መዳፍ ላይ አንተን ያደረገ፣ ይኸውልሽ፣ በዓለም ላይ ሊመጣ ካለው መከራ ሁሉ የሚጠብቅ ጌታ ነው። አሜን ነው ወይ?
በዓለም ላይ ሊመጣ ካለው መከራ ሁሉ የሚጠብቅ ጌታ ነው። በዓለም ላይ ካለው መከራ ሁሉ የሚጠብቅ ጌታ ነው። አሜን ነው ወይ? አይዞሽ፣ አይዞህ። ደግሜ ደግሜ ነው የምላችሁ። አይዟችሁ፣ አይዟችሁ። መከራችሁ ለጊዜው ነው። መከራክ ለጊዜው ነው። ስቃይክ ስለ ጽድቅ ነው። በነገራችን ላይ አንተ ያመጣው ጣጣ አይደለም፣ አንቺ ያመጣሽው ጣጣ አይደለም። ጽድቅ ስለተከተልሽ፣ ስሙን ስለጠራሽ፣ ስሙን ስለጠራህ፣ ኢየሱስ ስላልክ፣ በቀን በሌሊት ስላጎበደድክ፣ ስለሰገድክለት፣ ስላመለከው፣ ስላከበርከው የዚህ ዓለም አምላክ ሰይጣን ስለ ጽድቅ ነው። ስለ ጽድቅ ነው። ስለ ጽድቅ ነው። ጽድቅን ነው። የጽድቅ ጠላት የሆነው ሰይጣን ነው መከራን የሚያሳይክ። ጽድቅን ነው። ኃጢአት ሰርቶ መከራ መቀበል አለ። ፍጻሜው ጥፋት ነው። ጽድቅን አድርጎ መከራ መቀበል አለ። ብድራቱ ታላቅ ነው። ኃጢአትን ሰርቶ መከራ መቀበል አለ፣ ጥፋት ነው። ጽድቅን አድርጎ መከራ መቀበል አለ፣ ብድራቱ ጽድቅ ነው። ስለዚህ ጽድቅን በመከተል ምክንያት ነው እኮ። ጌታን ባታገኝ እኮ ምናልባት እኮ አንቱ የምትባል አንቱ የምትባይ ነበርሽ። ወግ ማዕረግ ክብር የሚባለውን ሁሉን ነገር ሰይጣን እኮ እንደዚህ ይላል፣ ወድቀህ ብትሰግድልኝ እኮ ከሰገድክለት፣ ካመለከው፣ ከተሳልክለት፣ ከታዘዝከው፣ ከታመንክለት የማያደርገው ነገር የለም። አሁን እኮ ጽድቅን ስለተከተል no, no more ስላልነው፣ no more፣ ከዚህ በኋላ no more ስላልነው እኮ ነው። ኢየሱስ ለዘላለም ጌታ ነው። ሄኖክም ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ለምን? ለሚያጠፉ ሰዎች አልተገኘም። ለሚገሉ ሰዎች አልተገኘም። ለተፈጥሮ አደጋ አልተገኘም። ለሰው ሰራሽ አደጋ አልተገኘም። ለመቅሰፍት፣ በሰው እጅ ለሚመጣ ጥፋት አልተገኘም። እግዚአብሔር ስለወሰደው አልተገኘም ማለት ምን ማለት ነው? ተፈልጎ ነበረ። በተገኘበት እንዲገደል ተፈልጎ ነበረ፣ አልተገኘም። እስቲ አልገኝም በሉ። Comment ላይ አልገኝም በሉ። አልገኝም በሉ። አያገኛችሁም። ብርቱ መልአክ ይጠብቃችኋል። ጠላት አያገኛችሁም። አልገኝም በሉ። አልገኝም። አትገኙም። በእውነት አትገኙም። ተፈልጋችሁ አትገኙም። ዓይን ያለው ቢፈልግ፣ አጉልቶ በሚያሳይ መነጽር ቢፈልግ እግዚአብሔር እናንተን ስለሚሰውራችሁ አትገኙም። ለርኩሰት አትገኙም። ለአመፅ አትገኙም። ለክፋት አትገኙም። ለተንኮል አትገኙም። ሞክሩ ከፈለጋችሁ፣ አትገኙም። አትገኙም። ሞክሩ ከፈለጋችሁ፣ አትገኙም ነው ያልኳችሁ። አትገኙም። እግዚአብሔር ሰውሯችኋል። እግዚአብሔር ደብቋችኋል። እግዚአብሔር ጋርዷችኋል። እግዚአብሔር ጠብቋችኋል። እግዚአብሔር secured አድርጓችኋል። ምን ይላል? እግዚአብሔርም ስለወሰደው አልተገኘም። አትገኝም። Why I don't tell you the fact? አትገኝም። አትገኝም። ረሃብ ሊገልሽ አይችልም። ጥማት ሊገልሽ አይችልም። መከራ ሊገልሽ አይችልም። የሰው እጅ ሊገልሽ አይችልም። ሰው ሊገልሽ እንኳን የሚዝትብሽ፣ ሰው ሊገልህ የሚዝትብህ፣ ሰራልህ አለው ብሎ ምቹ ቀን ወጥመድ ከዓይን ፊት አጥምዶ የሚጠባበቅ ካለ አትገኝም፣ አልተገኘም። ምክንያቱም ለእግዚአብሔር የተገኘ ለጠላት አይገኝም። ለእግዚአብሔር የተገኘ ለጠላት አይገኝም። ጻፉልኝ፣ አንድ ሰው ብቻ ይጻፍልኝ። ለእግዚአብሔር የተገኘ ሰው ለጠላት አይገኝም። በእግዚአብሔር ፊት ከተገኛችሁ በጠላት ፊት አትገኙ። ለጠላት ከተገኛችሁ በእግዚአብሔር ፊት የላችሁ። በእግዚአብሔር የተገኘ ለጠላት አይገኝም። ክብር ለእግዚአብሔር ይሁን። ስለዚህ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ደስ የሚያሰኝ ህይወት እኔ ቢሆንልኝ እኔ ቢሆንልኝ የምመኘው ምንድን ነው መሰላችሁ? እርሱን ደስ ማሰኘት። እኔ ቢሆንልኝ የምመኘው እርሱን ደስ ማሰኘት። እኔ ቢሆንልኝ የምመኘው እርሱን ደስ ማሰኘት። እኔ ቢሆንልኝ የምመኘው እርሱን ደስ ማሰኘት። ደስ ማሰኘት እፈልጋለሁ። ደስ አሰኙ። እግዚአብሔርን ደስ አሰኙት። እግዚአብሔርን ደስ አሰኙት። ጌታን እጅግ አድርጌ አመሰግናለሁ። ይህንን ያህል ጊዜ እንግዲህ በጌታ ፊት አሳልፈናል። በጣም ድንቅ ጊዜ ጌታ ሰጥቶናል። በሚቀጥለው ቁጥር 6ን አወራለሁኝ። ማንኛውም reflection ካለ ወይም ደግሞ ጥያቄ ለእናንተ እድል ሰጣለሁ። አሁን እናንተ የምትናገሩበት ጊዜ ይሆናል። ክብር ለኢየሱስ ይሁን። ከዛ በኋላ ደግሞ ቶሎ ነው ዛሬ ማጠቃልለው ወደ አንድ ቦታ ስለሚሄድ guest ም ክፍት ነው። ቅድም ብዙዎችን ለመቀበል አልቻልኩም ነበረ። አሁን መቀበል እችላለሁ ቦታ ክፍት ሲሆን። ክብር ለኢየሱስ ይሁን። እድል ለእናንተ ሰጣችኋለሁ። ካለት ንቃቃት ድምፃችሁን አሰሙ። ክብር ለኢየሱስ ይሁን። የሚመቻችሁ ሰዎች ማይካችሁን ክፈቱና ተናገሩ። እኔ ብቻ ቀርቻለሁ። ሩ ተባረኪልኝ። ሃሌሉያ! ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ራሄል ነጋሲ ሰላም።